ስሜ ኢሳያስ አስፋው እባላለሁ። እጅ የማስታጠብ ስራ እያገለገልኩ ነው ለወገኔ በበጎ ፍቃድ። አዎ፣ ማንም ሳይለኝ በራሴ ተነሳሽነት ነው እያስታጠብኩ ያለሁት። መነሻ ምክንያት ላይ ትራንስፖርት ነው። ትራንስፖርት ቦታ ላይ በብዛት ሰው ታክሲ ላይ ገብቶ ተነካክቶ ይወጣል። መታጠቡን ሳየው በየቦታው ላይ ውሃ የለም። አሁንም የውሃ እጥረት በጣም ትልቅ አለ። በየባቡር ፌርማታ ላይ ራሱ እንኳን ውሃ የሌለበት አለ። አሁንም ውሃ ጀሪካን ተቀምጦ ሳሙና የሌለበት ቦታ ብዙ ቦታ አለ። ከዛ አንጻር እኔ የበኩሌን ድርሻ ላርግ ብዬ ነው።
ምክንያቱም ፋብሪካዎች እየተዘጉ ነው።
በከተማው እየዞርኩ ነው፣ አንድ ቦታም አይደለም። ውሃ የሌለበት በተለይ በብዛት ውሃ የሌለበት ቦታዎች አሉ። እነዛ ቦታ ላይ እየቆምኩኝ እያሳጠብኩኝ፣ ውሃ ሲያልቅብኝ በየቦታው ላይ እየቀዳው ይተባበሩኛል፣ እግዚአብሔር ይመስገን። ከዛ አንጻር እያሳጠብኩኝ ነው። ሳሙና፣ ፈሳሽ ሳሙና ነው የምጠቀመው፣ ከራሴ ኪስ ገዝቼ ነው ማሳጥበው። በቀን ቢያንስ በአማካኝ ከጠዋት ጀምሮ እስከ 2 ሰዓት ድረስ አለውን ደጅ ላይ እያሳጠብኩኝ እስከ 350 ሰው እስከ 400 ሰው አሳጥባለሁ በቀን ማለት ነው። እየተራራቅን ምንም ነገር የምናደርገው ነገር የለም። በጣም መዘናጋት አለ ከበቂም በላይ። እጅ በመታጠብ ብቻ አይደለም አንድ ሰው ከኮሮና ቫይረስ የሚከላከለው። ተራራቅ ስትለው ችግር የለውም ነው የሚለው። ችግር የለውም ማለት ሌላ ችግር ያመጣል። ይህን ሰው ምንም ሊገነዘበው አልቻለም። ይሄ በሽታ ተለቅ ተለቅ ያሉ ሀገሮች እንኳን እንደዚህ አድርጓል። በእነሱ መማር ይቻላል። ግን እኛ እየተማርን አይደለንም እስካሁን ድረስ። እንደው አይበለውና የሁላ ሰው በደንብ ቢሰፋ ጤና ተቋም ብቻ ማገገሚያ ራሱ አይበቃንም። በየቦታችን በየቤታችን ራሱ አይበቃንም። መንግስትም እያስጠነቀቀን ነው። ጣሊያንም ሆነ ስፔንም በምንሰማው ነገር መንገድ ላይ ነው እየታከሙ ያሉት። እንግዲህ እነሱ በጣም በብዙ ነገር የሚበልጡን ሰዎች እንደዚህ ማገገሚያም አጥተው መንገድ ላይ ከታከሙ፣ እኛ በእኛ ሀገር ደግሞ እንደዚህ ነገር ቢመጣ ደግሞ መንገድም አይበቃንም። እኔ ያዘኝ ልበልና እኔ ቤት ውስጥ አራት ሰው ይኖራል አንድ ክፍል ላይ። እኔ ተበከልኩ ማለት እነዛን አራቱም ሰው ይዤ ነው የምሄደው። የት ተለይቼ እኔ የት ሄዳለሁ? የትኛው አቅማችን ነው? ከማን ተለይቼ እኖራለሁ? እኔን የሚንከባከበኝም ሰውም የለም። ከአኗኗራችን ጋር በጣም የተለየ ነገር ነው ያለው። ግን እንደዛም ሆኖ መጠንቀቅ ነው። አሁንም የምለው እኔ መጀመሪያ በደንብ አድርገን በደንብ እንጠንቀቅ። ብልጥ ልጅ ከሞኝ ይማራል እንደሚባለው እንደዛ አድርገን ራሳችን ብንጠነቀቅ።